አንተ ቤት እኔ አንተ ፊት።
በጣም ትልቅ ነው እና በእኛ ወንጀል ወይም በእኛ ኃጢአት የሚሸፈን ሆኖ ሳይሆን ግን ደግሞ እንደዚህ የሚወደንን እንደዚህ የወደደንን አምላክ ደግሞ ያው ላለማስቀየም ደግሞ መተጋገዝ ደግሞ ስላለብን ሁሌ በንስሐ የታጠብን እንሁን። ይሄ መልእክቴ ነው። መዝሙሩ ደግሞ ትልቅ መልእክት ይዟል እና ስለምወደውም ነው። እንደገና ዝማሬ መልእክት ያሰማልን። እስቲ ግን comment ላይ እስቲ ጻፉልኝ አሁን እምላችሁን። መዝሙሩ መጨረሻ ላይ ያለው ምንድን ነው? ሰምታችሁታላ? መዝሙሩ መጨረሻ ላይ ያለው አንተ ግን ዘላለማዊ ነህ። እንደዚህ እያላችሁ ጻፉ። ይኸው በቃ ለአቡ አቡ ከመጣ ላስተላልፍ።
ማለት አንተ ግን ዘላለማዊ ነው የሚለው ነው ምንድን ነው?
አይ፣ አንተ ግን አንተ ነህ የሚለውን እንዲጽፉ ነው። አንተ ግን ዘላለማዊ ነህ የሚለውን ጻፉ እና መድረኩን ልልቀቅ እያልኩ ነው።
Okay። እሺ፣ መኳንንት ምንድን ነው? ቅድም እንዲህ እንዲህ ትለኛል። የአንተ ምልክቶች እኮ አይገቡኝም። እኔ ምን ምልክቶች ግልጽ አይደሉም።
ድገመው።
እኔ እንዲህ እንዲህ ነሳ ነው እንዲህ እላለሁኝ። ድገመው ድገመው ለማለት ነው። Okay፣ እሱ ድገመው ነው። እሺ፣ ለማንኛውም ርዕሱን እንጀምራ። በቃ ይበቃናል። መዝሙር አይበቃንም። ርዕሱን ብንጀምር አሪፍ ነው መሰለኝ። ይህ ርዕስ የተነሳበትንም ምክንያት እንዲሁም ደግሞ አስቀድመን እኛ ክርስቲያኖች ልጆቻችን ክርስቲያን እንደሆኑና እንደሚባሉም እናስረዳለን። አሁን ይህ ጥያቄ ወደ እኛ ሲመጣ የእኛ የክርስቲያኖች ልጆች መች ነው ክርስቲያን የሚሆኑት የሚለውን እኛ እንመልሳለን። ይህንኑ ጥያቄ ደግሞ ፕሮቴስታንቶችን እያስገባን እንግዲህ ፈቃደኛ ሆኖ የሚገባ ካለ እያስገባን እንጠይቃለን ማለት ነው። ልጆቻችሁ ክርስቲያን ናቸው ወይ? ካልሆኑ መች ነው የሚሆኑት? ያው ይህንን ግዴታ ልጅ የወለዳችሁ ፕሮቴስታንት ብቻ አይደለም መሳተፍ የምትችሉት። ልጅ ባትወልዱም ትመጡና መች ማለት በተለይ ደግሞ በፕሮቴስታንት ውስጥ ያደጋችሁ ሰዎች መች ክርስቲያን እንደሆናችሁ ትነግሩናል። በስንት ዓመታችሁ ክርስቲያን እንደሆናችሁ ትነግሩናላችሁ። በስንት ዓመታችሁ የእግዚአብሔር ልጅ እንደሆናችሁ ትነግሩናል። ነው አይደለ ርዕሱ። ምናልባት እዚህ ጋር clarification የምሰጡት ነገር አለ። ናቲ፣ ሞኪ፣ ፍቅረ?
አይ፣ ግልጽ ነው።
የለም። መልካም። እሺ፣ እንደ መግቢያ
አለው። ግልጽ ነው።
እሺ፣ ፍቅረ እንኳን ደህና መጣ ብለናል። ሰማኝም እንኳን ደህና መጣ ብለናል ሁለታችሁንም። እንደ መግቢያ አንድ ነገር ላንሳና ያው መኳንንት እዛው ባለበት፣ አሚን አሚን፣ እዛው ባለበት መግቢያ ነገር ትሰጣለህ። Okay፣ እቀጥላለሁ። እሺ፣ ይህን ጥያቄ መጀመሪያ ላይ እኛ ልንመልሰው ስለሚገባ የክርስቲያን ልጆች ክርስቲያን የሚሆኑት መቼ ነው የሚለውን ነገር ሀሳብ ጥቂት ብንሰጥበት አስቀድሞ ወደ ፕሮቴስታንቱ ዓለም ከማለፋችን በፊት ማለት ነው። ከማን ልጀምር? ናቲ ከአንተ ልጀምር።
እነ ሲፒ ቀጥሉ፣ ሀሳብ ይስጡ፣ መጨረሻ እሰጣለሁ።
እሺ ቆይ። እሺ ራሴ ለምን አልጀምርም? Host አይደለሁ እንዴ? Host የሚጀምረው አለ። እሺ።
እኮ ነው እጀምራለሁ ብለህ በዛው እንትን አልክ። እጀምራለሁ ብለህ በዛው እንትን አደረግ። ጀምር። እሺ፣ ለማንኛውም ጀምር።
እሺ፣
አንተ ምልክትን ብቻ ነው የምታየው። ምን ትጀምራለህ?
እጀምርላችኋለሁ። ሰውዬ እንዲህ ምንድን ነው እጀምራለሁ አልኩ። ፍታኝ እንጂ። ኧረ እባክህ ስልክህን አጥፋ አንተ ልጅ። እሺ፣ ይሄ ጥያቄ የኛ የክርስቲያኖች ጥያቄ ሲሆን በምን መልኩ ነው የምንመልሰው? በቅድሚያ ከዚህ ቀደም የመለስነውን መልስ የምታስታውሱ ካላችሁ የሆነ ጥያቄ በተለይ ደግሞ ከሙስሊሙ side የሚነሳ ጥያቄ ነበረ። እርሱ ምንድን ነው?
ልጆቻችሁ ከመጠመቃቸው በፊት ማለትም ከ40ና ከ80 ቀን በፊት እምነታቸው ምን ነበር የሚል የሙስሊም ጥያቄ ነበር። ብዙ ጊዜ ይጠይቃል። ካስተዋላችሁ አጥምቃችሁ ነው እንጂ እምነቱን የምትለውጡት ከመጠመቁ በፊት ሙስሊም ነው፣ ሰው ሁሉ ሲወለድ ሙስሊም ነው የሚል አይነት ምልከታ አለ በእነማ ዘንድ? በሙስሊሞች ዘንድ ማለት ነው። So ለዚህ ምልከታ የሰጠነው መልስ ነበረ። ህፃናት ለምንድን ነው የሚጠመቁት? ህፃናትን በ40ና በ80 ቀን የምናጠምቅበትን ምክንያት ስናገኝ፣ ብስሪ እያየው፣ ህፃናትን የምናጠምቅበትን ምክንያት ስናገኝ ከዛ በፊት ምን ነበሩ የሚለው ነገር ግልጽ ይሆናል። እኛ ምን ብለን ነው የምናምነው? ሰው የሚጠመቀው ክርስቶሳዊ ለመሆን ነው። ሰው የሚጠመቀው ክርስቶሳዊ ለመሆን ነው ካለን ክርስቶሳዊ ከመሆኑ በፊት ምን ነበር ከተባለ አዳማዊ ማንነት ነው ያለው። አዳማዊ ማንነት ያለው ሆኖ ነው የሚወለደው። ለምሳሌ የትኛውም ሕፃን ሲወለድ አዳማዊ ማንነት ኖሮት ነው የሚወለደው ማለት ነው። ለዛ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ያለው። ስለዚህ ሰዎች ዳግመኛ የሚወለዱት ከማን ይሆናል? ከእግዚአብሔር። ሰው የእግዚአብሔርን ልጅነት ደግሞ ያገኛሉ። ክርስቶሳዊ ማንነት ደግሞ ይኖራቸዋል ማለት ነው። አዳማዊ ማንነት ትተው አዲሱን ሰው ክርስቶስ ኢየሱስን ደግሞ ይለብሱታል ማለት ነው በጥምቀት። ሕፃናትም በ40ና በ80 የሚጠመቁበት ምክንያት ክርስቶሳዊ ለመሆን ነው። ከአዳማዊ ማንነት ዳግም ልጅነትንና ክርስቶሳዊ ማንነትን ለማግኘት ነው በእኛ ቤተክርስቲያን የሚጠመቁት ማለት ነው። ስለዚህ እስከ 40ና 80 ቀን ሲባል እስከ 40ና 80 ቀን አዳማዊ nature ነው ያላቸው ብለን እናምናለን ማለት ነው። So ልክ ሲጠመቁ ግን ክርስቶሳዊ ይሆናሉ። So የእግዚአብሔርን ልጅነት የሚያገኙት መቼ ነው? ሲጠመቁ፣ በ40ና በ80 ቀን ሲጠመቁ። ነገር ግን አሁን እንደዚህ እንዳይሉ በፕሮቴስታንቱ ዘንድ አንድ ትልቅ ማነቆ አለ። ምን? ሲጠመቁ ጥምቀት የእግዚአብሔር ልጅነት አያሰጥም፣ ጥምቀት ክርስቶሳዊ አያደርግም። ማንኛውም ሰው ሲጀመር መጠመቅ ያለበት አምኖ ነው። አምኖ ደግሞ ሲጠመቅ ልክ ባመነ ቅጽበት ነው እንጂ ልጅነትን የሚያገኘው ሲጠመቅ አይደለም። ጥምቀት የእግዚአብሔር ልጅነት አይሰጥም የሚል አይነት ማለት ነው። ስለዚህ ይህ ጥያቄ፣ ይህ የፕሮቴስታንቱ claim በተለይም ደግሞ ማለት በአብዛኛው ዘንድ አሁን መካነ ኢየሱሶች ወይንም ሉተራን በዚህ ነገር አያምኑም። ማለት በሉተራን ዘንድ ሕፃናትን እንደሚያጠምቁ እናውቃለን። አብዛኛው ፕሮቴስታንት ግን የሕፃናትን ጥምቀት አይቀበልም እና በአብዛኛው ዘንድ አቡሺ እንኳን ደህና መጣ ብያለሁ። ሀኒቾ ሰው ልቀጥል ሀሳቤ እና በእነርሱ ዘንድ ምን አይነት claim አለ? እንዳልኳችሁ ጥምቀት የእግዚአብሔር ልጅነት አያሰጥም። ሰው ሲጠመቅ አይደለም የእግዚአብሔር ልጅነት የሚያገኘው፣ መጠመቅም ደግሞ ያለበት ካመነ በኋላ ነው። ስለዚህ ሕፃናትን አያጠምቁም አብዛኛው የፕሮቴስታንት denomination ማለት ነው። እስከሆነ እድሜያቸውና ከሆነ ጊዜ በኋላ ነው አስተምረው የሚያጠምቋቸው ማለት ነው። ስለዚህ አሁን የኛ ጥያቄ ምንድን ነው ማለት ነው? ክርስቲያን የሚሆኑት መቼ ነው? ወይም ደግሞ እንግዲህ ሲያምኑ ነው ብለዋል እና የሚያምኑት በስንት እድሜያቸው ነው የሚለውን ጥያቄ ሊመልሱ ይገባል። ሰው ይሄንን ግን ስናነሳ በጣም ሌላም የሚመጣባቸው ነገር አለ። በፕሮቴስታንት ዘንድ የደህንነትን ትምህርት ከተማርክ በኋላ ነው እንግዲህ የሚጠመቁት ተብሎ ነው የሚታመነው። ሰው አንድ ሕፃን ልጅ የሚያምነው መቼ ነው የሚለውን ጥያቄ እንጠይቃለን። በዚህ እድሜው አካባቢ የማመን እውቀት ይኖረዋል፣ በዚህ እድሜው ያምናል ሲሉ በዛ time ግን ካመነ ምን መሆን አለበት? መጠመቅ ደግሞ አለበት። ሰው ለመጠመቅ ደግሞ የደህንነት ትምህርት መማር አለበት። በዛ እድሜው ያምናል፣ ግን የደህንነትን ትምህርት ደግሞ የመማር እውቀት ላይ አይደለም። ስለዚህ አይጠመቅም ማለት ነው። ሰው ገና አድጎ ምናምን እንግዲህ አብዛኛው ጋር ይሁን አይሁን ባናቅም ትላንትና ቀለሚ ሲናገር እንደሰማ ነው በ14 ዓመቱ አካባቢ ነው እንትን ምንድን ነው ገና የደህንነት ትምህርት ተምሮ ምናምን የሚጠመቀው ማለት ነው። ስለዚህ መች ነው የእግዚአብሔርን ልጅነት የሚያገኘው የሚለው ጥያቄ የእውነትም የፕሮቴስታንቱ ዓለም ሊጠየቅ የሚገባው ነው። ምክንያቱም ግልጽ የሆነ መልስ ስለሌለ አሁን እንግዲህ ትላንትና ያየነው ቪዲዮ አለ። ምናልባት አስፈላጊ ከሆነ ዛሬም ደግመን እናየዋለን። ልጆቼ ቤተክርስቲያን church ይሄዳሉ፣ ይጸልያሉ። እኔ ሁላ ስታመም ይጸልዩልኛል። የገና ጊዜ ይዘምራሉ፣ ከኔ ጋር አብረው ጸሎት ያደርጋሉ። እሳ የእግዚአብሔር ልጆች ግን አይደሉም። ክርስቲያን ነኝ ይላሉ። ብትጠይቂያቸው አሁን ክርስቲያን ነኝ ይላሉ። የእግዚአብሔር ልጆች ግን አይደሉም የሚል አይነት ነገር ትላንት ረጅም ሰዓት ስንሰማ ነበረ። እና ሰው የእግዚአብሔር ልጆች የሚሆኑት መቼ ነው? እንግዲህ እነዚህ ህፃናት ይጸልያሉ፣ ቤተ church ያገለግላሉ ምናምን ከተባለ ጭራሽ የማያምኑ ሰዎችን ማለት የማመን እውቀት አላቸው ማለት ነው። By the way የመጸለይ እውቀት ካላቸው የማመን እውቀት አላቸው ማለት ነው። እና በዛ time ራሱ ግን የእግዚአብሔር ልጅነት አላገኙም። መች ነው የማያገኙ ሲባል 14 ዓመት ሲሞላቸው የድነት ትምህርት ተምረው ሲጠመቁ አለና ደንግጦ ሲያምኑ ነው ሲያምኑ ነው አለ። ትላንትና ቪዲዮ ላይ ካስተዋላችሁ የእግዚአብሔር ልጅነት የሚያገኝበትን timing ሲናገር በ14 ዓመቱ ደህንነት ተምሮ ሲጠመቅ የእግዚአብሔር ልጅነት ያገኛል ይላልና ማለቴ ሲያምን የእግዚአብሔር ልጅነት ያገኛል ነገር ሲል ሰምታችኋል። እና ለማንኛውም በዚህ ርዕሰ ጉዳይ ዙሪያ ነው የምናወራው። ምናልባት አሁን ያወራሁት ነገር ላይ የምትጨምሩት ነገር ካለ ጥቂት ነገር ጨምሩ። ናቲ ስፒር፣ እሺ ናቲ ቅደም።
አዎ፣ ችግር የለም የሚቀደም ካለ። እሺ ይሰማል ድምፄ? Is this good? እንግሊዘኛ ጣል ትላል። በድጋሚ እንዴት አመሻችሁ? አቡ ፊት እንግሊዘኛ ከባድ ነው ግን እሺ፣ እንዴት አመሻችሁ? በድጋሚ ከስርም ያላችሁ
ሊቃውንት ፊት መናገር ይከብዳል።
እሱን እኮ ነው የምልህ እኮ እኔ ራሱ አቋረጥኩት ተሳስቼ ታውቂያለህ። እሺ thank you። በመጀመሪያ ደረጃ የቆንጆ ያው ርዕሱን I think ከስር ያሉትም clear እንዲሆን እንደው ከጅምሩ ከልጅ ወይም ደግሞ ከህፃናቱ የጀመርንበት ምክንያት ምንድን ነው? ያው ትላንት ባየነው ቪዲዮ መሰረት ነው። Plus ደግሞ እርግጠኛ ማለት በተረጋገጠ ወይም በትክክለኛው ሊመልሱት የማይችሉት ጥያቄ ስለሆነ ነው እና ለዛ ነው ከስር comment ላይ በጣም እንትን እያላችሁ ስለነበር፣ እየጻፋችሁ ስለነበር ተወዳጆች ምንኒ እውነት ክርስትና ምንድን ነው የሚለውን ነገር እኔ አንድ ቃል እናንሳና ማቴዎስ 28ን እናንሳ። ማቴዎስ 28 19ን ጌታ ኢየሱስ ምን ይላቸዋል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። Okay። ስለዚህ እዚህ ክፍል ላይ የምናየው ነገር ምንድን ነው? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ነው ያለው። ስለዚህ የሚጠመቁት ምንድን ናቸው? Already ክርስቲያን የሆኑ ወይም ደግሞ ደቀ መዛሙርት የሆኑ አይደሉም። ስለዚህ መጀመሪያ የሚጠመቁት እነዚህ ምንድን ነው? ከቤተ ክርስቲያን ውጭ የሆኑ ናቸው። Okay፣ ከክርስቶስ አካል ውጭ የሆኑ በአብ በወልድ በመንፈስ ቅዱስ ስም ይጠመቃሉ። ምን ለመሆን? Okay፣ ደቀ መዛሙርት ለመሆን ማለት ነው። ደቀ መዛሙርት ማለት ክርስቲያን ማለት ነው። ክርስቲያን የክርስቶስ ተከታይ ለመሆን፣ ክርስቲያን ለመባል ራሱ ጥምቀቱ ያስፈልጋል። እንዴት? Okay፣ መጀመሪያ የነበረን እንደ ህፃናት መጀመሪያ የነበራቸው ሁላችንም ስንወለድ አዳማዊ ማንነት ይኖረናል። አዳማዊ ስጋ ይኖረናል ማለት ነው። ለምን? አዳም ሲፈጠር በእግዚአብሔር አምሳል በእግዚአብሔር አርአያ ተፈጥሯል። አዎ። ከዛ በኋላ ግን አዳም ከዛ በኋላ የወለዳቸው ልጆች በማን ነው? በማን ምሳሌ ነው እየወለደ ሄደው? በራሱ ምሳሌ። Okay፣ በወደቀው ማንነት ምሳሌ በመዋለድ ስርዓት ውስጥ ተገኝተናል ማለት ነው። ስለዚህ የዓለም ሕዝብ የመጣው በመዋለድ ስርዓት ነው። በምን መልክ? በአዳም መልክ እየመጣን እንትን ብለናል። ስለዚህ ሮሜ 6 ላይ ልክ እንደሚናገረው ያንን አሮጌውን ማንነት ቀብረን በአዲስ ማንነት መነሳት ካልተቻለ፣ ክርስቶስን መልበስ ካልተቻለ፣ አዲሱን ሰው መሆን ካልተቻለ ሲጀመር መዳን የሚባለው ነገር ፈጽሞ ከጅምሩም አይታሰብም። ስለዚህ በማቴዎስ 28 ላይ፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለውን ነገር ስታዩት ምንድን ነው ያለው? እንግዲህ ሂዱና አሕዛብን ሁሉ፣ ክርስቲያኖችን አላለም፣ ደቀ መዛሙርትን አላለም። ምን አለ? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። Okay፣ እነዚህ ደቀ መዛሙርት ናቸው ክርስቲያን የሚባሉት ከጅምሩ ማለት ነው። እነዚህ ደቀ መዛሙርት ክርስቲያን ይባላሉ። ስለዚህ አንድ ሰው ክርስቲያን ለመባል ከጅምሩ መጠመቅ ያስፈልገዋል ማለት ነው። ስለዚህ የእኛ ቤተክርስቲያን በዚህ ሁኔታ ውስጥ የቀኑ ፕሮቴስታንቲዝም እንደው አሁን የመጡት ካልሆኑ በስተቀር generally ከቀኑ ችግር የለባቸውም። በ40 በ80 ቀን ለምን ተጠመቁ፣ ለምን በ60 በ50 ቀን ለምን አልተጠመቁ የሚል አይነት ችግር ብዙ ጊዜ አይታይም። እንደው አሁን የመጡት እንደው ጉንጭ አልፋ ክርክር ለማንሳት ካልሆነ በስተቀር ግን ህፃናትን የምታጠምቅበት አንደኛው ነገር ምንድን ነው? አሮጌው ማንነታቸው አሮጌው ስጋቸው ተገፎ ክርስቶስን እንዲለብሱ ነው። Okay፣ በቃ ክርስቶስን ካለበስን፣ በጥምቀት ክርስቶስን ለብሳችኋል አይደለ የተባልነው። ስለዚህ ክርስቶስን ካለበስን ህይወት የለም፣ ልጅነት የለም።
ልክ ዮሐንስ 3 ላይ እንደተጠቀሰው ማለት ነው። ዮሐንስ 3 ላይ እንደተጠቀሰው ሰው ከውሃና ከመንፈስ መወለድ አለበት። Regeneration ያስፈልገናል፣ መታደስ ያስፈልገናል ማለት ነው። ይሄ መታደስ ስለሚያስፈልገው ነው፣ የሰው ልጅ መታደስ ስለሚያስፈልገው ነው ክርስቶስ የመጣው፣ የሞተልን ለዛ ነው። ስለዚህ ያንን ደግሞ መታደስ የምናገኘው በምን በኩል ነው? በጥምቀቱ በኩል እናገኛለን ማለት ነው። ለዛ ነው ቲቶ 3:5 ላይ ምን ይላል? ለአዲስ ልደት በሚሆን መታጠብና በመንፈስ መታደስ አዳነን እንጂ ይላል። ስለዚህ ይህን regeneration የምናገኘው፣ ዳግም ውልደት የምናገኘው፣ እሱም የሚሆነው ስጋዊ ውልደት ወይም ደግሞ ምድራዊ ሳይሆን ሰማያዊ ውልደት፣ መንፈሳዊ ውልደት የምናገኘው፣ ecclesial personhood የሚኖረን ወይ ደግሞ የቤተ ክርስቲያን ማንነት የሚኖረን በምን በኩል ነው ማለት ነው? አንደኛው ነገር በምስጢር በኩል ነው፣ በጥምቀት በኩል። ይህን ጥምቀት በመፈጸም አሮጌው ሰው ይወገድና አዲሱ ሰው ክርስቶስን ምን እንላለን ማለት ነው? እንለብሳለን ማለት ነው። ስለዚህ የሰው ልጅ ክርስቶስን ካልለበሰ ክርስቲያን ነኝ ብሎ claim ሊያደርግ ይችላል፣ ተከታይ ነኝ ሊል ይችላል። ግን እውነት አይደለም። Even በመጠመቅ ብቻ አይደለም፣ ልጆችን የሚያጠምቁ ብቻ ሳይሆን ደግሞ valid የሆነ baptism ያስፈልጋል። Even ትክክለኛ የሆነ baptism ያስፈልጋል። እሱ ትክክለኛ የሆነ ጥምቀት የት ነው ያለው? ቤተ ክርስቲያን ውስጥ ብቻ ነው ያለው። ቤተ ክርስቲያን ውስጥ ብቻ ነው ያለው። ልክ ሐዋርያ ስራ ላይም ስታዩ አንድ ቤተ ክርስቲያን ናት ያለችው። እዛች ቤተ ክርስቲያን ውስጥ ሽማግሌ እየተሾመ እየተሾመ በእያንዳንዱ በሄዱበት እያደራጁ ይሄዱ ነበር። በጸሎት እንዲተጉ ያደርጓቸው ነበር። So እነዛ ሽማግሌዎች መኖራቸው ለምንድን ነው? Okay, apostolic succession እናያለን። ከዛስ በኋላ ምስጢራት እንዲፈጸሙ ነው። Okay, ምስጢራት ያለ ምስጢራት ቤተክርስቲያን የምትታሰብ ስላልሆነች ማለት ነው። ይሄንን ትክክለኛውን ምስጢር ካላገኘ ነው ራሱ valid አይሆንም። Baptism ኡ valid አይሆንም፣ ትክክለኛ ተገቢም አይሆንም። በ40ም ብታጠምቆ በ80ም ብታጠምቆ ክህነት የሌለው ጥምቀት ራሱ ከጅምሮ ክርስቲያን አያስብልም። ስለዚህ የመጀመሪያው ርዕሳችን እንደተነሳ ነው። እኔም ልቋጨውና ለምን ወደ ሌላው እድል መስጠት ስላለብን፣ በአብ በወልድ በመንፈስ ቅዱስ ስም እየተጠመቁ ምንድን ነው የሚሆኑት? ደቀ መዛሙርት ነው የሚሆኑት። በቃ አለቀ። ደቀ መዛሙርት ማለት ምን ማለት ነው? ክርስቲያን ማለት ነው። የክርስቶስ ተከታይ ማለት። ስለዚህ ደቀ መዛሙርት አድርጓቸው ያለው ጌታ ኢየሱስ ሲያዛቸው በጥምቀት በኩል ወደ ቤተ ክርስቲያን ተጨምረው የእግዚአብሔርን ልጅነት አግኝተው የክርስቶስ ተከታይ ወይም ደግሞ ክርስቲያን መባል እንዲችሉ ነው። ልክ እነዚህ ደቀ መዛሙርት ናቸው። በመጀመሪያ ጊዜ ምን ተባሉ? ያል ክርስቲያን ተባሉ ተብሎ የተጻፉ። ስለዚህ ክርስቲያን ለመሆን በጥምቀት መጨመር አሮጌ ሰውነታችን መወገድ ስላለበት ነው። አቡዬ እግዚአብሔር ያክብርልን። ቀጥል።
አሚን። ናቲ ቃሊት ያሰማልን ብያለሁ። መኳንንት ደህና ነህ?
ወይ ልጨምር።
ምናልባት እዚህ ባድ አድርግ።
ደህና ነኝ።
በነገራችን ላይ ከስር ያላችሁ ሰዎች ስንት እንደሆነ copy link ኡን እዩት ስንት እንደሆነ። የግዴታ አንትሽ መግባት አለበት። በቃ ጨምሩት፣ ጨምሩት፣ መጨመር አለባችሁ። ዝም ብላችሁ የሆነ በእርግጥ ፊታችን ያፈዛል፣ ፊቴ ያፈዛል አውቃለሁ፣ ግን አትፍዘዙ፣ Tap tap አድርጉ። ቀጥል ቀጥል።
ስሜን ጠራህ ተወዳጅ?
ኧረ አልጠራሁም። እኔ መዝሙር እየዘመርኩ ነበረ።
Tap tap ምናምን ነገር አድርጉ ስትል ነበር ሰማሁ ልበል እንዴ? ከገባችሁ ቆየው እያየኋችሁ ነበር፣ ግን እስካሁን 200,000 ነው እና በጣም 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 ያሳዝናል። እውነት ትንሽ ስራ ሁኜ አሁን ገና ከስራ ነው የተመለስኩት። ተወዳጆች tap tap አድርጉ አንዴ በትልቁን ጽሁፉ ስላለ ስለማይመች ነው። እንደሱ ይሻልሃል። በትልቁን
እኔ
አዎ፣ copy link ኡንም 100,000 10,000 አስገቡት። እንደዛ ነው እንጂ ተነጋግረን ስንት ሂስ ግለ ሂስ ተቀራርበን tap tap እስከሚባል አንቆይ ተባብለን፣ ተወዳጆች ምኑ ናችሁ ነው? አሁንም ፈጠን ፈጠን አድርጋችሁ በጣም ብዙ ሰው ነው፣ 860 ሰው። Copy link ኡን 10,000 ያስገቡት፣ tap tap ኡን ደግሞ 500,000 ያስገቡት። ፈጠን ፈጠን በሉ ተወዳጆች። እንደዚህ ካልኩ ራሱ ቆየው እኮ በእናትህ እውነት።
ትተው ነው ትተው ሲጀመር።
አዎ ትቼ ነበር፣ እንደ አዲስ ሊጀምር ነው ማለት ነው። ተወዳጆች ፈጠን አድርጉት፣ እነሱ ይቀጥሉ ትምህርቱን፣ እናንተ ግን ጽቡቅ ጽቡቅ ቀጥሉ ተወዳጆች።
ጭራሽ ጽቡቅ ምናምን ጀመረ። አንተ ልጅ ቋንቋ ማቀላጠፍ የልሳን አይቀርም።
አይ
ቋንቋውን
ከስር ስለሰማ ሀራይ ሲባል ስለሰማው ስላየው ነውና ጽቡቅ አልኩኝ እኔ።
ያው ሁለቱንም ትርጉሙን አናውቅም። እሺ ቀጥል መኳንንት ቀጥል።
እሺ። እግዚአብሔር ይስጥልን። እንግዲህ ማለት ከመሰረታዊ ነገር ስንነሳ ቤተ ክርስቲያናችን ለምን ህፃናትን ታጠምቃለች የሚለው ነው። ህፃናትን ለምን ያጠምቅ ክርስቲያን ቤተ ክርስቲያን ለምን ህፃናትን ታጠምቃለች? እነሱ ስለምንድን ነው የማያጠምቁት? ለምን ክርስቲያን አይባሉም? ለምንድን ነው የማይባሉት የሚለውን ከዚህ አንስተን እናያለን። በመጽሐፍ ቅዱስ መሰረት ቤተ ክርስቲያናችን እንዴት ታስቀምጣለች የህፃናትን ጥምቀት? እኛ የክርስቲያን ወገን አሁን እኔ የተወለድኩት ከክርስቲያን ቤተሰብ እስከሆንኩ ድረስ ሲወለድ እኔ ይዤ የሚወለደው በነገራችን ላይ ማንም ሰው እንደ አዲስ ሲወለድ አዳማዊ ማንነት ነው፣ እንዳትረሱ። አዳማዊ ማንነትን ይዞ ይወለዳል። ስለዛ ነው ክርስቶስ ለአንድ ሰው ሳይሆን የሞተው ለዓለም ሁሉ ነው። ለዓለም ሁሉ ነው። ለዓለም ሁሉ ሲሞት እያንዳንዱ የሚደርሰውን የአዳማዊ ማንነትን ከዛ ለመላቀቅ ግዴታ ምን ማድረግ ምን ማግኘት አለበት ማለት ነው? መጠመቅ አለበት ማለት ነው። አንድ ሕፃን የሚጠመቀው ለዚህ ነው። ከአዳማዊ ማንነትን ይተውና ሮሜ ምዕራፍ 6 ላይ እንዳለ ሁሉ ሮሜ ምዕራፍ 6 ከቁጥር 3 ጀምራችሁ ስታነቡት ይህንን ሰውነታችን አሮጌ ማንነታችን እንቀብራለን፣ ክርስቶሳዊ ማንነታችን ደግሞ ይዘን እንነሳለን። ከማን ጋር? ከክርስቶስ ጋር። ለምን መሻገር። ይህ መሻገር ደግሞ ወይም ደግሞ ይህ ማለፍ ለትልልቆች ብቻ አይደለም። ወይም የክርስቶስ አካል መሆን የትልልቆች ብቻ ሳይሆን የህፃናትም ጭምር ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3ን ስታነቡት ሁሉም ይላል፣ ሁሉም ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ። ማንን ይተባበሩ ዘንድ? ሙሴን ይተባበሩ ዘንድ። ሙሴ ማን ነበረ? ሙሴ በብሉይ ኪዳን ያው ለአዲስ ኪዳን ጥላ ነው፣ ብሉይ ኪዳን ማለት ነው። ብሉይ ኪዳን ውስጥ ሕዝበ እስራኤልን ሊያሻግራቸው ወይስ ሊያወጣቸው የመጣ ሙሴ ነው። እግዚአብሔር ያስነሳላቸው ሙሴ ነው። ስለዚህ ሙሴ ሕዝበ እስራኤልን ከባርነት ሊያወጣ ሲል ማንን ይዞ ነው? እነዛ ሕፃናት 70,000 የሆኑት አባወራዎችን ሁሉንም ሴቶችንም ልጆችንም ሁሉ ይዟቸው ምን ማድረግ አለበት? መሻገር አለበት። ስለዚህ ሙሴን ይተባበሩ ዘንድ ሕፃናት፣ ትልልቆች፣ ትንንሾች ሁሉም ምን አደረጉ? ባህረ ኤርትራን ሲሻገሩ በባህርና በደመና ተጠመቁና አለፉ። መሻገር ማለት ነው። ስለዚህ እኛም በአዲስ ኪዳን እኛ ደግሞ አዲስ ኪዳን ክርስቲያኖች ሁሉ ለመሻገር ሕፃናት ሳይል ትልልቆች ሳይል ሁሉም ከክርስቶስ ጋር ምን እንሆናለን፣ እንተባበራለን። ክርስቶስን ከክርስቶስ ጋር እንሻገራለን። ስለዚህ እኛ ሕፃናት አብሮ ከክርስቶስ ጋር ይሻገራሉ፣ ክርስቲያኖች ይሆናሉ ማለት ነው። ክርስቲያኖች ይሆናሉ። በሁለተኛው አሁንም በብሉይ ኪዳን ውስጥ አንስተን አንድ ኪዳን ለአብርሃም የተሰጠ ቃል ኪዳን አለ። ይህ ቃል ኪዳን ምንድን ነው? ለአብርሃም የተሰጠ ቃል ኪዳን አንድ ሰው ከእስራኤላዊ ከተወለደ በኋላ ግዴታ እስራኤል ለመባል ምን መደረግ አለበት? በስምንተኛ ቀን መገረዝ አለበት። በስምንተኛ ቀን ይገረዛል። ከዛስ የእስራኤል ወገን ወይም ደግሞ የእግዚአብሔር ወገን ተብሎ ይጠራል። ይህም በብሉይ ኪዳን ነው። ይህንን ቅዱስ ጳውሎስ እንግዲህ በአዲስ ኪዳን አንደኛ ቆላስይስ ምዕራፍ 2 ቁጥር 12 ይመስለኛል ይህንን ያመጣና እኛ የተገረዝነው ይላል። የተገረዝነው ግርዛት ስጋዊ ግርዛትን ሳይሆን የትኛው ነው? መንፈሳዊ ግርዛትን። ይህ መንፈሳዊ ግርዛት የትኛው ነው? ሰውነታችንን ከእድፍ ማጠብ ሳይሆን ወይም ሰውነታችን መገረዝ ሳይሆን ከኃጢአት በጥምቀት መታጠብን ነው። በደንብ አስተውሉ። ከኃጢአት በጥምቀት መታጠብን ነው። አንድ ሕፃን በብሉይ ኪዳን ውስጥ የነበረ በስምንተኛ ቀን ከተገረዘ ምንም አያውቅም፣ ግን በስምንተኛ ቀን ተገርዞ የማን ይባላል? የእስራኤል ወገን ይባላል። በአዲስ ኪዳን ደግሞ የእኛ ልጆች ይጠመቁና የማን ልጆች ይባላሉ? የክርስቶስ ልጆች፣ የክርስቶስ አካል ይሆናሉ ማለት ነው። ስለዚህ compare ስናደርገው ሁለቱንም ስናነጻጽረው በአዲስ ኪዳን ክርስቲያኖች ተብለው ይጠራሉ የእኛ ሕፃናት። ይህን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ እንዲጠመቁ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ስናነበው ሰው ይላል። ሰው ብሎ ሁሉንም ይጠራል። ሰው ከውሃና ከመንፈስ ካልተወለደ በቀር ወዴት አይገባም? ወደ መንግስተ ሰማያት አይገባም። ይህንን አስቀምጧል። ስለዚህ ማንም ሰው ምን ማድረግ አለበት ማለት ነው? መጠመቅ አለበት። ሰው እስከተባለ ድረስ የእግዚአብሔር መንፈስ ዳግም በእግዚአብሔር መንፈስ ዳግም መወለድ አለበት። ከምን? በጥምቀት ማለት ነው። ዳግም ይወለዳል፣ የክርስቶስ ልጅ ይሆናል። ቀናቶቹ 40 ቀን፣ 80 ቀን። ይህ በነገራችን ላይ የቤተ ክርስቲያን ስርዓት ነው፣ ስርዓት ነው። ግዴታ ግን ማለት ግዴታ አይደለም። ያ ማለት ለምሳሌ ከ40 ቀንና ከ40 ቀን ወይም ከ80 ቀን በፊት የአንድ ሕፃን ቢሞት ወይም ደግሞ ሊሞት ቢደርስ ምን ይደረጋል? ይጠመቃል። ግዴታ 40 ቀን መጠበቅ አለብን አትልም ቤተክርስቲያን፣ ወይም 80 ቀን መጠበቅ አለበት አትልም። ወይም ደግሞ አልፎ ቢመጣ በ3 ዓመቱ ቢመጣስ፣ ወይስ በ8 ዓመቱ ወይ በ9 ዓመቱ ቢመጣስ ክርስቲያን ታደርጋለች፣ ታጠምቋለች። ግዴታ መሆን የለበትም ማለት ነው። ይሄ ግዴታ አታስቀምጥም ቤተክርስቲያናችን። ሰው አንዳንድ exceptional ኦች ይኖራሉ። አንድ የክርስቲያን ልጅ ሆኖ ቢሞትስ ላይ እንትን አይሰራም። Obviously እግዚአብሔር ያውቃል የሚለው አለ። እሱን ማስቀመጥ አለብንና የእኛ የክርስቲያን ልጆች ከዚህ አንጻር ይጠመቃሉ። የፕሮቴስታንት ልጆች ግን አይጠመቁም። ከክርስቶስ ጋር አልተሻገሩም፣ አይሻገሩም። ለምን? ስለማይጠመቁ ማለት ነው። እኛ በባህርና በደመና ልክ ሙሴ እንደተባበሩ ተጠምቆ እንደተባበሩ እኛ ክርስቶስ እንተባበራለን። እኛ ደግሞ ሞተን ተነስተን ክርስቶሳዊ ማንነትን ይዘን ሁላችንም እንዲሁም ግርዛትን በብሉይ ኪዳን እንዳስቀመጠ ሁሉ በአዲስ ኪዳን ደግሞ የእኛ ህፃናቶቻችን ልክ እንደዛ ይጠመቃሉ ማለት ነው። አቦይ ሰላም ክርስቶስ ይብዛል።
ቃሉት ያሰማልን መኳንንት፣ ቃሉት ያሰማልን። ስፒር ወይንም ፍቅረ ዮሐንስ፣ ስፒር ትችላለህ? ምናልባት እዚህ ላይ
እኔም ትንሽ ነገር ነው የምለው። በግርግር ግን የተረሳ ነገር አለ። የውርስ ኃጢአት የሚለው ተረስቷል። የውርስ ኃጢአት የሚለው ረስተውታል። ሕፃን ልጅ ቢሞት ሲባል ይድናሉ፣ መንግስተ ሰማያት ነው የሚገቡት። ይህንን ትምህርታቸውን አስጥለናቸዋል። ሲቀጥል ሕፃን ልጅ ሲወለድ አዳም የአዳምን ማንነት ይዞ ነው። ለዛም የወደቀውን የአዳምን ማንነት ይዞ ነው የሚመጣው። ሕፃኑን ልጅ የጠየቀው ሰው አለ? ይሄንን የወደቀውን አዳምነትን ይዘህ መሄድ ትፈልጋለህ ወይም ከጥንት አዳም ሲፈጠር የነበረው ማንነት ይዘህ ትመጣለህ ወደ ዓለም ብሎ የጠየቀው ሰው አለ? ማንም አልጠየቀው። ልክ ማንም ሰው እንዳልጠየቀው በጥምቀት ይሄንን ነገር ጥሎ ጌታችን ኢየሱስ ክርስቶስን ለብሶ ይነሳል። የሰው ልጅ ተፈጥሮ የወደቀው አልነበረም፣ ንጹህ ነበረ። ከወደቀ በኋላ ልጆች ይሄ የአዳም የወደቀው ማንነት ነው ይዞ የሚነሱት ማንም ሳይጠይቃቸው እውቀት ሳይፈልጉ። ከዚህ ነፃ ለማውጣት ለምንድን ነው እውቀት ምንጠይቃቸው? ይህንን አይመልሱልንም። ደስ ሲላቸው ሕፃናትም ሳርም ያምናል ይሉናል። ካስታወሳችሁ ልሳን አንድ ልጅ ሲያወራ ሕፃናቶች እኮ አያምኑም ስትሉ ነበር ሲባል አይደለም ሕፃናት ሳርም ያምናል ሲሉ ነበረ። የተገረዙ ነበሩ። በብሉይ ኪዳን ነው። በአዲስ ኪዳን ወደ እግዚአብሔር የሚሄዱት እንዴት ነው? ጌታ የሚለብሱት አዲሱ ማንነት የሚይዙት በጥምቀት አይደል?
ብዙ ጊዜ ጥምቀትን ለምንድን ነው የህፃናትን ጥምቀት ለምን እንደሚያነሱ ታውቃላችሁ? ቀጥታ መጽሐፍ ቅዱስ ላይ የለም፣ ስለዚህ ኦርቶዶክስ መልስ የላትም ብለው ነው። የሚገርመው ግን ይሄ ነገር ዞሮ የራሳቸው መጽሐፍ ቅዱስ ብቻ የሚለውን ትምህርት ያፈርስባቸዋል። ለምን? መጽሐፍ ቅዱስ ብቻ ብለው የተነሱት እነ ካልቪን እነ ማርቲን ሉተር የህፃናት ጥምቀት መጽሐፍ ቅዱሳዊ ብለው ነው የሚያምኑት። የአሁኖቹ ደግሞ ጴንጤዎቹ አይ መጽሐፍ ቅዱሳዊ አይደለም ብለው ነው የሚያምኑት። ታዲያ መጽሐፍ ቅዱስ የቱን ነው የሚያስተምረው? መጽሐፍ ቅዱስ የእግዚአብሔር ቃል ነው ስንል